በኋላዬ ኑና ሰዎችን አጥምዱ። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። ወንጌላዊው ማቴዎስ ስምዖን የተባለውን ጴጥሮስ ብሎ የኢየሱስን ዋና ደቀ መዛሙር ያስተዋውቀናል። ጴጥሮስ በግሪክ ቋንቋ ድንጋይ ማለት ነው። ይህ ቅጽል ስም ኢየሱስ የቤተ ክርስቲያን መሠረት እንዲሆን የሰጠው ሆኖ ካልሆነና ቀድሞ የሚጠራበት የነበረ ቅጽል ስም ከሆነ በባህሪ አስቸጋሪ ስለነበር የተሰጠው ይሆናል። በአዎንታዊም ይሁን በአሉታዊ ትርጉሙ የድንጋይ ቅጽል ስም ሲሆን በሁኔታዎች የማይለወጥ ግትር ማለት ነው። ይህ ጴጥሮስ ወይም ድንጋይ ለኢየሱስ ይታዘዛል። ጴጥሮስ ከመምህሩ ከኢየሱስ ጋር ሲሆን በድምፁ፣ በመልኩና በሁኔታዎቹ ሁሉ አንዴም በዚህ ባህሪ አይገለጥም። እንዲያውም ጴጥሮስን የምናውቀው እንደ ልጅ ለመታዘዝ አንዳንዴም ለመመለስ ሲቸኩል፣ በመምህሩ ፊት ሲደነግጥና ሲርበተበት፣ ሲያኮርፍና ጌታም ሲያባብለው ነው። የዘብዴዎስ ልጆች አባታቸውን ተዉ፣ ተከተሉት። ያዕቆብና ዮሐንስ ቅጽል ስማቸው የነጎድጓድ ልጆች ነበር። ቁጡዎችና ለጠብ እጃቸው የሚፈጥን፣ በሰማርያ መንገድ የኤልያስን እሳት ከሰማይ የሚጠሩ ትዕግስት ያልነበራቸው ጉልበተኞች ነበሩ። ጌታ ኢየሱስ እንዴት ያሉ ደቀ መዛሙርትን መረጠ! አስቸጋሪ ነገር የማይጠፋቸውን ሁሉ በታላቅ ትዕግስት አስተምሮ ለወንጌል ስብከት አበቃቸው። ሰዎችን እንዲያጠምዱ ያደረጋቸው እነዚህ ሰዎች ሊከተሏቸው የሚችል በጎ ያልነበራቸው የየራሳቸው አስቸጋሪ ባህሪ የነበራቸው ናቸው። በምግባሬ፣ በመንፈሳዊ ሕይወቴና ባፈራሁት ፍሬ ሰዎችን እንዳጠምድ ጠርተኸኛል። እኔ እንድጥለው የሚገባ ክፉ ነገሬን ሁሉ አስጥለኸኛል። ምን ያህል ደገፍከኝ! ምን ያህል መራኸኝ! ምንስ ያህል ታገስከኝ! ከፍጥረቴ በመልካም ፍሬ ሰዎችን የምስብ እንኳ አልነበርኩም። ባርከኸኝ፣ መንፈስ ቅዱስን ሰጥተኸኝ፣ ከምንም በላይ ደግሞ ንስሐን ሰጥተኸኝ፣ ምሕረትን አድርገህልኝ ቆምኩ። ጠራኸኝ፣ ተከተልኩህ፣ ወደድኩህ። ጸሎት። እግዚአብሔር አባቴ ሆይ፣ ምሳሌ የሚሆን አንዳች እንኳ ሳይኖረኝ ለሌሎች በሚተርፍ ፍሬ ባርከኸኛልና አመሰግንሃለሁ። ስለ ባረከኝ አፍርቻለሁና በምስጋና የምመላለስበት ደግመህም እንድትባርከኝ አንተን የምጠማበት ሕይወት አሁንም እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።